የምታጨናንቂው? አሁን ሳሚ ትልቅ ልጅ ነው። ምን እንዳይሆን ነው?
ወጥቼም ቢሆን ፈልገዋለሁ እንጂ በጭንቀትማ እዚህ ቁጭ ብዬ አልፈነዳም።
የት ነው በዚህ ምሽት ወጥተሽ የምትፈልጊው? ቆይ ግን አንቺ ለዚህ ልጅ ያለሽ ነገር ትንሽ ልኩን ያለፈ አይመስልሽም?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ቤዛ ክፍል 5 ይዤላችሁ መጥቻለሁ ማለት ነው። ባለፈው ክፍል ላይ እንግዲህ ሳሚ ሱራፌልን በዱላ እንደመታው ተመልክተናል ማለት ነው። ሊመታውም የቻለበት መንገድ እንግዲህ ሱራፌል የቤዛን መኪና እንግዲህ ፍሬኑን በጥሼ እሷን ከዚህ ዓለም እገላግላታለሁ ወይንም ደግሞ እገላታለሁ ብሎ ስላሰበ ይሄንንም ደግሞ ድርጊታቸውን ሰራተኛዋ ሉሲ ሁሉንም ነገር አውቃ ሳሚ ስለነገረችው እንግዲህ ሳሚም ይሄን ነገር እንዳይፈጸምባት በቤዛ ላይ እንግዲህ ሱራፌልን በዚህ መልኩ መቶት እንዲሁም ደግሞ ጥሎት ተመልክተናል ማለት ነው። በዛሬው ዕለት ደግሞ እንግዲህ ሱራፌል በጣም እየዛተና እየፎከረ ሰራተኛዋ በስሩ ተጠግታ ጋሼ ምን ትፈልጋለህ? አጥሚት ልስራልህ ወይ ስትለው ምን ያደርግልኛል አጥሚት፣ ዞር በይ ካጠገቤ እያለ ሲያመናጭቃት ተመልክተናል። ሰራተኛዋም እንግዲህ አይ እንድትጠገን እኮ ነው በጣም ደም ስለፈሰሰ አጥሚት ጥሩ ነው በማለት እንግዲህ ብትነግረውም እኔ የምጠገነው ያንን ሳሚ የሚባለውን ያጎቷን ልጅ ሳፈራርሰው ብቻ ነው እያለ ሲነግራት ተመልክተናል። እንግዲህ ይሄን እንደዚህ እየዛተ እያለም እንግዲህ ሰራተኛዋ ሉሲም እንግዲህ እሷ እዛ ቤት ሰራተኛ ሆና የገባችው ግን ያው ሰላይ ናት ማለት ነው። ምክንያቱም የቤዛ ባል ቤዛን ለማጥፋትና ሀብት ንብረቷን ወርሶ እንግዲህ ከቲጂ ጋር አብሮ ለመኖር እንዳሰበ ሁላችንም እናውቀዋለን ማለት ነው። እንግዲህ ሉሲም ይሄንን ከሰማች በኋላ ሳሚም ያው እንግዲህ መጥፎ ነገር ሊገጥመው እንደሆነ እንዲሁም ደግሞ በጣም ጥሩ መረጃ እንዳገኘች በመገንዘብ ሱራፌል የት ነው ያለችው? ቤዛ የት ሄዳለች? በማለት ሲጠይቃት ቤዛ ጸጉር ቤት ነው የሄደችው፣ አሁን ትመጣለች እያለችው ነበረ። ይሄ ነገር ምንም እየገባኝ አይደለም፣ ምን ሆና ነው ይቺ ልጅነት ስራችንን ጠርጥራ ይሆን እንዴ እያለ እንግዲህ እንደ ጠረጠረችው እያሰበ እንዴት ማታ ያ ሁሉ ደም እየፈሰሰኝ እያየች ጥላኝ ሄዳለች እያለ ባለበት ሰዓት እንግዲህ ቤዛ ወደ ውስጥ ትገባለች ማለት ነው። ቤዛ ወደ ውስጥ በገባች ጊዜ እንግዲህ ቤዛ ላይ ለመጮህ እየሞከረ እያለ ሰራተኛዋ እዛው ቁጭ ብላ መረጃ እየሰበሰበች ነበረ። እንግዲህ ሰራተኛዋ ላይ ጮሆባት ውጪ ከዚህ ካላት በኋላም እንግዲህ ቤዛ ላይ ነው ወደ ቤዛ ነው የተመለሰው ማለት ነው ሱራፌል። ሱራፌል እንግዲህ በአሁኑ ሰዓት እንግዲህ ሱራፌልም ቤዛ ምን እየሆንሽ ነው ያለሽው? እኔ እኮ እንደዛ ሆኜ ጥለሽኝ ካጠገቤ ልትሄደሽ ሌላ ቦታ ማደር ያስቻለሽ እንዴት ቢያስችልሽ ነው? ወይስ የተፈጠረ ችግር አለ ወይ? በጣም እየጠላሽ ነው። ለምንድን ነው የተፈጠረውን ነገር የማትነግሪ? ቢላትም ቤዛ ምንም ነገር እንዳልተፈጠረ እንዲሁም ደግሞ የሚናገረው ነገር በጣም እያስጨነቃት እንደሆነ ለሱራፌል ነግረዋለች ማለት ነው። እንግዲህ ሳሚም በዛን ሰዓት እየተጨቃጨቁ ባሉበት ሰዓት ወደ ውስጥ በመግባት ይቅርታ ወንድሜን ሳላቅ እኮ ነው የመታው፣ በጣም እኮ ነው የጎዳው፣ ወይኔ እያለ እየላገጠበትና እያፌዘበት ተመልክተናል። እንግዲህ ሳሚ እያስመሰለ ነው እንጂ ያው እንግዲህ ሱራፌልን ስለመታው በጣም ደስተኛ ነው ማለት ነው። ቤዛም ደግሞ ተደብቃ በጣም እየሳቀች ነበረ።
እንግዲህ ሱራፌልም እያሾፍክብኝ ነው አደለ ሲለው፣ አይ እያሾፍኩብህ አደለም፣ ካሁን በፊት አያቴ በጣም ጥሩ የባህል ሐኪም ስለነበረች ስለዚህ የተጎዳህበት ቦታ ካለ ላግዝህ እችላለሁ። በጣም ይቅርታ አውቄ እኮ አይደለም ሌባ መስለኸኝ ነው፣ ግን እኮ አንተም አጥፍተሃል። በዛን ሰዓት መኪና ስር ምን ትሰራለህ? ይለዋል። ማለት ሌባ ነው እያልከኝ ነው? ምን እያልክ ነው? በማለት እንግዲህ ሱራፌልም ሳሚ ላይ ለመጮህ ሲሞክር አይ አንተን አይደለም ሌባውን እኮ ነው ምልህ መኪና ስር የተገኘውን እኔ ሌባውን ነው እንጂ እኮ አንተን ለመምታት አላሰብኩም ይለዋል። እንግዲህ ሱራፌልም በጣም ንዴቱ ብሶበት ከዛ ወጥቶ ይሄዳል ማለት ነው። እንግዲህ በዛን ሰዓት ለቤዛ በጣም ማስጠንቀቂያ ነግሯታል ማለት ነው ሳሚ። ምክንያቱም ሳሚ ያላት ነገር ቤዛ ነገሮች እስከሚስተካከሉ ድረስ ከሱራፌል ስር መራቅ የለብሽም፣ በጣም እያስነቃሽ ነው፣ እቅዳችንን ሁሉ ገደል እየከተትሹ ነው በማለት ቢያስጠነቅቃትም እንግዲህ ቤዛ ሱራፌል ስር እንዴት ብዬ ልቆይ፣ ገዳዬ ስር እንዴት ልቆይ፣ ጭራሽ ደሙን ሳየውማ ጣረሞት ነው የመሰለኝ፣ ለዛ ነው ማስመሰል አልቻልኩም እያለች እንግዲህ ለሳሚ ስትነግረው ተመልክተናል። አዎ እውነት ለመናገር ቤዛ በጣም ነው ማስመሰል የማትችለው ማለት ነው። ነገሮችን ሁሉ በጣም እየተናደደችና እየተበሳጨች ነው የምታወራው ማለት ነው። በዚህን ጊዜ ደግሞ እቅዳቸውን ሊያፈርስ የሚችሉ አንድ አካል ነው ሊሆን የሚችለው። ቤዛ በዚህን ሰዓት ምንም ነገር እንዳልተፈጠረ ሆና ከበፊቱ የበለጠ ነበረ ለሱራፌል ፍቅር መስጠት የነበረባት። እሷ ግን ምንም አይነት ማስመሰል ስለማትችል ሱራፌልን እንግዲህ የተፈጠረው ነገር በሙሉ ፊቱን ስታይ ገና ነበረ የሚያናድዳት ማለት ነው። እንግዲህ ሱራፌልም የነቃችበት ስለመሰለውና ስለተጠራጠራት ወደ ቤዛ ጋር ለመሄድ ነገሩ ምንም እያማረኝ አይደለም፣ ይች ልጅ ነቅታ ይሆን ወይ ምን ትያለሽ? ወይስ ደግሞ እኛ በምንቀመጥበት ቦታ ሁሉ ካሜራ አስቀምጣ ነው? ልጅቷ ሰሞኑን ሁኔታዋ አላማረኝም በማለት እንግዲህ ለቲጂ ሲነግራት፣ እንዴ ይሄን ነገር እንዴት ልታውቅ ቻልክ? እንግደውማ እኔ እየጠረጠርኩትን ያለሁት ነገር አንተም እየጠረጠርክ ነው ማለት ነው። ድሮም ይሄንን ስራ ከአንተ ጋር መጀመር አልነበረብኝም ያኔውኑ ነበረ እንጂ ሳሚ ሲመታ አንተም ወንድ ከሆንክ እሱን መጋፈጥ የነበረብህ። አሁን ደግሞ አንዴ ካሜራ አንዴ ምን እያልክ ወደፊት ወደኋላ አትበል። የያዝነውን ስራ ከግብ ማድረስ አለብን። ሰው አጋዥም ከፈለግን ሰራተኛዋን እንግዲህ ሰላይ አድርገን መስራት እንችላለን በማለት እንግዲህ ቲጂ ለሳሚ ስትነግረው የቲጂ ሀሳብ ለሱራፌል ስትነግረው እንግዲህ የቲጂ ሀሳብ ጥሩ ነው ብሎ ስላሰበ ሱራፌል እንግዲህ ሰራተኛዋን ሰላይ አድርገው እንደሚያስገቧት እና እንዲሁም ደግሞ በእነሱ ስራ እንድትሳተፍ በጣም ጠቀም ያለ ብር እንደሚሰጧት ከተስማሙ በኋላ ሰራተኛዋም ይሄን ነገር ከኋላ ሆና ሁሉንም እያዳመጠች ነበረ እና ሉሲ በጣም እድለኛ ነሽ፣ በሁለት ቦታ እንግዲህ ስለላ እየገባሹ ነው ማለት ነው እያለች ነው። እንግዲህ በጣም የሚያስፈራውና የሚያስደነግጠው ነገር በዛሬው ክፍል ላይ የሉሲ ነው ማለት ነው። ሉሲ እውነት ስለላውን የእውነት ነው እነ ሳሚንም የምትሰልላቸው ወይስ ደግሞ ለእነዚህኛው እንደምትሰልለው ሳይሆን ተቃራኒውን ትነግራቸዋለች ብላችሁ ታስባላችሁ? እነ ሳሚን በእርግጥ አሳልፋ ትሰጣለች የሚል ሀሳብ የለኝም። ግን ያው በአሁን ሰዓት ገንዘብ የሚያደርገው ነገር ስላሌለ ሁሉንም ነገር በገንዘብ ተሸውዳ እነ ቤዛን አሳልፋ ትሰጣለች የሚል ፍራቻ አለ ከኔ በኩል። እንግዲህ እናንተም ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ውድና የተከበራችሁ አድማጭ ተመልካቾቼ ቲጂም እንግዲህ ቤዛን በመጥራት ይሄ ሰሞኑ ሁኔታሽ ምንም እያማረኝ አይደለም፣ በተለይ ደግሞ ይሄ ያጎቴ ልጅ ነው የምትይው ከመጣ በኋላ በጣም ጸባይሽ ተቀይሮብኛል። በፊት ሀዘንሽንም ሆነ ደስታሽን የምታማክሪው ለእኔ ነበረ። አሁን ደግሞ ጭራሹኑ ከባልሽ class ሁሉ እየወጣሽ ሌላ ቦታ ማደር ጀምረሻል ስትላት፣ ቤዛም እንግዲህ እሱንም ላንቺ ነገረሽ ወይ እንዴት ይሄ ሊነግርሽ ቻለ ስትላት፣ አይ እንዲሁ ነው እያወቅኩት፣ ግን ምን ሆነሽ ነው ቤዛ ይሄን ያህል ልትቀየሪ የቻልሽው? በፊት እኮ ጓደኛዬ ሚስጥረኛ የነበርሽ፣ አሁን ግን በጣም ተቀይረሽብኛል እያለች እንግዲህ ቲጂ ቤዛን እየሰለለቻት ትገኛለች ማለት ነው። ቤዛም ደግሞ ሳሚ ሳቲ ማውራት አትችይም ወይ እያለች ቲጂም እንግዲህ ሱራፌል ወይንም ደግሞ እኔ የበደልሽ ነገር አለ ወይ፣ ለምንድን ነው ግልጹን የማትናገሪው በማለት ብትጠይቃትም እንግዲህ ቤዛ ምን ማለት ነው አንቺ ልጅ ግን ይህን ሰሞን ሱራፌል ሱራፌል ማለት አብዝተሻል፣ ወሬሽ ሁሉ የእሱ ስም ካልገባበት ሊሆንልሽ አልቻለም ማለት ነው። ስለዚህ የሆነ ነገር አለ ወይ በማለት እንግዲህ ጨዋታውን ወደ ቲጂ አዙረዋለች ማለት ነው ቤዛ። ቤዛም እንግዲህ ምን ነው ብጠራው ምን ችግር አለው ጓደኛዬ አይደል እንዴ ወይስ ትቀኛለሽ? ምን እያልሽ ነው በማለት ለቤዛ መልሳላታለች ማለት ነው። ቤዛም አይ ለዚህ ከሆነ የጠራሽኝ አሁን መሄድ አለብኝ በማለት እንግዲህ ትታት ሄዳለች ማለት ነው። ሳሚም ደግሞ እንግዲህ ቤዛን በተደጋጋሚ ሰዓት ወደ እኔ class አትምጪ፣ ከኔ ጋር ግንኙነትሽን መቀነስ አለብሽ፣ ከኔ ጋር እንደዚህ በጣም close እንደሆነን ካወቀ ኪሩቤል ሊጠረጥር ይችላል። ስለዚህ ነገሮችን ማስነቃት የለብንም፣ አንቺም ደግሞ አታስነቂ። ስለዚህ ሁሉንም ነገር ቻል አድርገሽው ነገሮች ሳከሉ ድረስ ከሱራፌል ጋር መሆን ይኖርብሻል ቢላትም ቤዛ እንግዲህ በጣም እየተቸገረች ትገኛለች በዚህ ነገር ማለት ነው። በሌላ በኩል ደግሞ እንግዲህ ኪሩቤል ሱራፌልን እንደሚያስደበድበው እንግዲህ ለአጋቾች ደውሎ ሲናገር እየሰማን ነበረ ማለት ነው። ይህንን የሰማችው ሉሲም እንግዲህ ለሱራፌል ብትነግረውም ሱራፌል ነገሩን ችላ ስላለው እንግዲህ በዛሬው ቀን አደጋው እንዲደርስበት ተወስኗል። ምን እንደሚፈጠር ሁላችንም አብረን የምናየው ነው የሚሆነው። እንግዲህ ሱራፌልም ለሳሚ ከዚህ ቤት መውጣት ይኖርብሃል፣ ከዚህ ቤት የማስወጣት ስልጣን እንዳለኝ ታውቃለህ። ስለዚህ በቅርብ መውጣት ስለማይቀር ሻንጣህን ማዘጋጀት ይኖርብሃል እያለ ሲያስጠነቅቀው፣ ሳሚም እንግዲህ ሹፈት በተቀላቀለበት ጨዋታ ሻንጣ ይኖረኛል ብለህ ነው፣ ስለዚህ አታስብ፣ ይሄ ነገር አንተን ሊያሳስብህ አይገባም በማለት እንግዲህ ሱራፌልን የበለጠ ንዴቱ እንዲጨምር አድርጎበታል ማለት ነው። በሌላ በኩል ደግሞ እንግዲህ ሳሚ በሩን ክፍቱን አድርጎ ተኝቶ ነበር ማለት ነው። ይሄን አጋጣሚ በመጠቀም እንግዲህ ቲጂ ወደ ሳሚ ክፍል በመግባት ሌላ ነገር እንዲፈጠር እንዲሁም ደግሞ ሳሚን ለማሳሳት ያደረገችው ነገር ነበር ማለት ነው። ሳሚም እንግዲህ ጨዋታውን አስቀድሞ ስለሚያውቀው በጣም በመደናበርና ወንድነህ ሴትነህ ወይንም ደግሞ ማነሽ ለምን መጣሽ ቁጭ በይ ተኝ እያለ የተለያዩ አማርኛዎች ወይንም ደግሞ በዛን ሰዓት ሊወሩ የማይችሉ አማርኛዎችን እየተናገረ እኛንም ፈገግ እያስባለን ነበረ ማለት ነው እየተመለከት ነው። እንግዲህ ሳሚ እዛ ቤት ሊሰርቅ ገብቶ እንግዲህ የቤዛን ሕይወት እስካሁን ድረስ አቆይቶታል ማለት ነው። በሌላ በኩል ደግሞ ሳሚ በጣም ታማሚና የምታሳዝን እህት አለችው ማለት ነው። ሳሚ እንግዲህ ሌባ ሆኖ ሳይሆን እዛ ቤት የገባው እህቱን ማሳከሚያ ስላጣ ግዴታ ሰርቆ ማሳከም ስላለበት ነበር የገባው። በአሁን ሰዓት ደግሞ በጣም ደስ የሚለው ሌላው ዜና የሳሚ እህት በተሻለ ጤና ላይ ነው ያለችው። ይህንንም በሰማች ጊዜ ቤዛ እንግዲህ በጣም እንደሚሻላትና እስከ መጨረሻው ድረስ ከጎኑ እንደምትሆን ስትነግረው እንግዲህ ሳሚ እያሾፈ ነበረ ማለት ነው። ቤዛም እንግዲህ ተኝታ ባለችበት ሰዓት ሱራፌል እንግዲህ ከሻወር ሲወጣ ድንገት ባየችው ሰዓት በጣም ነበር የደነገጠችው። ሱራፌልም እንግዲህ ሴጣንን እኮ በአካሉ ያየሽው ነው የምትመስለው፣ ምን ሆነሽ ነው እንደዚህ የምደነግጨው? አንቺ ልጅ ግን ይህን ሰሞን የሆንሽው ነገር አለ ወይ ለምንም በማለት እሱም ግራ እየተጋባና በነገሮቹ እየተደናገጠ ተመልክተነዋል። ምክንያቱም ቤዛ በጣም ሁሉንም ነገር ታውቃለች። እሱ ግን ምናልባት ይች ልጅ በእሷ ላይ ይህን ሁሉ ተንኮል እንደምናደርግ ጠርጥራ ይሆን እንዴ በማለት እሱም እንግዲህ ሲደናገጥ ተመልክተነዋል። እንግዲህ ቤዛ ሳሚ የነገራትን በሙሉ በመርሳት ያው ተሱራፌል ጋር ከጎኑ ላለመሆን እንግዲህ በጣም ስትግበጠበጥ እንዲሁም ደግሞ እጇን ሲይዛት በጣም እየጮኸች እና እያለቀሰች ተመልክተናታል። ይሄንን የሰማችው ቲጂም እንግዲህ ለማስመሰል ወደዛ class በመግባት በግዴታ ምንም የሚሆን ነገር የለም ምን አድርጊ ነው የምትላት በማለት እንግዲህ እሱን ካለያየችው በኋላ ቲጂ አቅፋታለች ማለት ነው። ቤዛም እንግዲህ በውስጧ ያለውን ጭንቀትና ሐዘን ስላለ ቲጂን ካቀፈቻት በኋላ ትዝ ሲላት ለካ ሴራውን እያሴረች ያለችው አንደኛው አካል ቲጂ ናትና ውርውር አድርጋ ጥላታለች ማለት ነው። እንግዲህ ቲጂም በጣም በመደንገጥ ምን እየሆንሽ ነው ቤዛ? ኧረ ተይ ተረጋጊ። ይህን ሰሞን እኮ የሆንሽውን ነገር ንገሪ ብልሽ እየነገርሽኝ አይደለም። ስለዚህ የሆንሽውን ነገር ለምን አትነግሪኝም? በማለት እንግዲህ ቤዛን ብትጠይቃትም ቤዛ ከዛ class እንድትወጣላትና ብቻዋን መሆን እንደምትፈልግ ለቲጂ ነግራት ብቻዋን ስቅስቅ ብላ እያለቀሰች ተመልክተናል። እንግዲህ ቲጂም ወደ ሰራተኛዋ እንዲሁም ወደ ኩሽና በመሄድ አንዳንድ ነገሮች ለማወጣጣት እየሞከረች ነበረ። ሰራተኛዋም እንግዲህ ቲጂ የምታውቀውን ነገር ደግማ እየነገረቻት አይ ይቺ ሰራተኛ ከኔ ጎን ሆና መስራት ትችላለች በማለት እንግዲህ አንዳንድ ነገር እንድትነግራትና ሚስጥር ብላ እንደምትይዝላት እየነገረቻት እንዲሁም ደግሞ ቀብዲ የሚባል ጠቀም ያለ ገንዘብ ሰጥታት ከዚህ በኋላ ሳሚንና ቤዛን እንድትሰልልላት እንግዲህ በገንዘብ ተስማምተዋል ማለት ነው። እንግዲህ በስተመጨረሻም ሳሚ ወጥቶ ስለነበረ ሲመለስ እንግዲህ በጣም በደም ተጨማልቆና አገደ እንዲሁም ደግሞ በጣም ደካክሞት ነው የመጣው ማለት ነው። እንግዲህ ሳሚ ከመመለሱ በፊት ቤዛ በጣም እያዘነች ነበረ። ሳሚ የት ሄደ? ምን ሆኖ ይሆን እያለች ባለችበት ሰዓት ሱራፌል በጣም እያላገጠና እያሾፈ ምነው ሳሚ ሳሚ ማለት አበዛሽ? ምን እየሆንሽ ነው ግን? ትልቅ ሰው አይደለ ወይ? ይመጣል እኮ እያለ ነበረ ማለት ነው። ሱራፌል እንግዲህ እንደዚህ የሚያሾፍበት ምክንያት ሳሚን እንደሚያስደበድበው ስለሚያውቅ ነው። እንግዲህ ሳሚ እንደዛ በደም ተጨማልቆ የመጣው እውነት ተደብድቦ ነው ወይስ ደግሞ የሱራፌልን ሀሳብ ስለገባው አውቆ የፈጠረው ቴክኒክ ነው ብላችሁ ታስባላችሁ? እኔ እንደማስበው ከሆነ ግን ሳሚ የተደበደበ አይመስለኝም። ሱራፌልን ነገሮቹን ለማበላሸት ያሰበው ነገር ይመስለኛል። ሳሚ እንግዲህ ነገሮችን ሁሉ በአይምሮ እንጂ በጉልበቱ የሚሰራ ሰው አይደለም። ለቤዛ በጣም ሰው በሚያስፈልጋት ሰዓት የደረሰላት በጣም መልካምና ጥሩ ሰው ነው ማለት ነው። እንግዲህ መጨረሻ ሊፈጠር አብረን የምንመለከተው ይሆናል። ቸር ቆዩልኝ።